بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ፣ ኢንሻአላህ ይህ ጤና ተፈኩር የተሰኘው ፕሮግራማችን ነው። የዛሬው ክፍል አንድ ፕሮግራማችን እንግዲህ ኢንሻአላህ 10 hidden benefits of wearing hijab ይላል። እንግዲህ አልሐምዱሊላህ ኒቃብ መልበስን፣ ፊትን በኒቃብ መሸፈንን ሳይንስ ደግፎ ብዙ ሰው የማያውቃቸውን 10 የጤና ትሩፋቶችን ኢንሻአላህ ዛሬ ይዤላችሁ ቀርቤያለሁኝ። እንግዲህ በተንቢሃት ፕሮግራማችን በሰፊው እንዲሁም በተከታታይ ዘርዘር ባለመልኩ ደግሞ የሐያ ንግስቶች በሚለው ፕሮግራማችን ላይ ስለ ኒቃብ፣ ስለ ሐያ በደንብ አድርጌ አብራርቻለሁኝ። ኢንሻአላህ ሸሪዓዊ ድንጋጌያቸውን፣ ሁክማቸውን ከነዛ ፕሮግራሞቻችን ላይ ወስዳችሁ ልትማሩ ትችላላችሁ ማለት ነው። በዛሬው የጤና ተፈኩር ፕሮግራሜ እንግዲህ 10 ሳይንስ ያረጋገጣቸውን ኒቃብ መልበስ፣ ፊትን በኒቃብ መሸፈን ያለውን 10 በሳይንስ የተረጋገጠ የጤና ጠቀሜታዎችን ነው ይዤ የቀረብኩት። ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ሁሉን ነገር ያውቃል። ለአንቺ የሚጠቅምሽን ስለሚያውቅ ነው ፊትሽን እንድትሸፈኝ ያዘዘሽ። እኔ አይደለሁም፣ አላህ ነው እህቴ። አላህ ሱብሓነሁ ወተዓላ ለባሪያዎቹ የትኛው እንደሚጠቅም የትኛው እንደሚጎዳቸው ያውቃል። መቼም በዚህ ሁላችንም እንስማማለን። ረሱል ሰለላሁ ዐለይሂ ወሰለም ሁሌም ኸይር አመላካች ናቸው፣ ከመጥፎ ከልካይ ናቸው። ሁሌም ወደ ጀነት እንድንገባ የሚፈልጉ ታላቁ ነቢያችን ሰለላሁ ዐለይሂ ወሰለም እንዲሁ ሚስቶቻቸውን ኒቃብ ይለብሱ ነበር። አንቺ ግን ዛሬ ነገ ቀጠሮ ትይዣለሽ። የተለያዩ ትንንሽ በጣም ጥቃቅን ከእስልምና ህግጋቶች ጋር ሊወዳደሩ የማይችሉ ምክንያቶችን ትደረድሪያለሽ። ባሌ አይፈቅድልኝም፣ ፈታሻለሁ ብሎኛል፣ አገሩ ያገለኛል፣ ማህበረሰቡ ጃሂል ነው፣ መቀመጫ የለኝም። ይሄ ሸይጣን የሚደረድርልሽ ልብ ወለድ ነው ልብሽ ላይ። ስለዚህ ኢንሻአላህ የኒቃብን ትሩፋት የሐያእን ማዕድ ሁላችሁም ለመቋደስ ሁሌም ጥረት ማድረግ አለባችሁ። አላህ ምን ይላል? ያ አዩሃ ነቢዩ ቁል ሊአዝዋጅከ ወበናቲከ ወኒሳኢል ሙእሚኒን፣ አንተ ነብይ ሆይ፣ አንተ ነብይ ሆይ አላቸው። ይህን ትእዛዝ አዳምጪ። ቁል ሊአዝዋጅክ ለሚስቶችህ በል፣ ወበናቲክ ለልጆቼ፣ ወኒሳኢል ሙእሚኒን እዚህ ውስጥ ትገቢያለሽ አንቺም፣ ለምእመናት ሚስቶችም፣ ለምእመናን ሚስቶች ይህን መልእክት አድርሳለን። ይሄው ደርሶሻል፣ እየሰማሽ ነው። ከዛ ምን ይላል? ዩድኒነ ዐለይሂነ ሚን ጀላቢቢሂን፣ በፊቶቻቸው ላይ ጅልባቦቻቸውን እንዲለቁ፣ ኒቃብ እንዲለብሱ፣ ፊቶቻቸውን እንዲሸፍኑ እዘዝ ንገራቸው ይላል። ይሄ ትእዛዝ ደርሶሻል። ይሄ ትእዛዝ ልክ እንደ ሰላት፣ እንደ ሐጅ፣ እንደ ጾም አንቺን ይመለከታል እህቴ። ስለዚህ ዛሬ ነገ ማለት የለብንም ማለት ነው። አላኩል ሐሊን ሰፋ ባለመልኩ የሐያ ንግስቶች ላይ ልታገኙ ትችላላችሁ። ወደ ጤና ትሩፋቶቹ ልግባ። አንቺ ኒቃብ ስትለብሺ የምታገኛቸው ጤናዊ ጥቅሞች አሉ። የመጀመሪያው protecting the head is very important from health perspective። እንግዲህ ከጤና እይታ ስናየው ምን ይላሉ ሳይንቲስቶች? አናትን ወይም ጭንቅላትን መሸፈን፣ ራስን መሸፈን ከጤና አንጻር በጣም አስፈላጊ ነው። ምክንያቱም 40 up to 60 body heat lost through head፣ ከ40 እስከ 60% የሚሆነው የሰውነታችን ሙቀት የሚወጣው በዚህ ባናታችን በራሳችን በኩል ነው። ስለዚህ በዋናነት ራስን መሸፈን፣ ያው መቼም አንድ ሰው ኒቃብ ሲለብስ ሙሉ ራሱን ፊቱን ስለሚሸፍን ማለት ነው። በዚያ ሂደት ይህንንም ጥቅም ያገኛል አሉ ሳይንቲስቶች። መቼም አናቱን ወይም ጭንቅላቱን ሳይሸፍን ፊቱን ኒቃብ ቢያስር አይሆንም። Just ከላይ ጀምሮ እስከታች ሙሉ በሙሉ መሸፈን ስለሆነ ማለት ነው። ይሄ በጣም ትልቅ ነገር ነው። ብዙ ጊዜ እግራችንን በረደን ቀዘቀዘ እንላለን። ነገር ግን በዋናነት ጭንቅላቶቻችንን በሚገባው ከሸፈን ሙቀት ከሰውነታችን እንዳይወጣ ይሆናል። በዚህም የሰውነታችን ሙቀት ስለሚጠበቅ ጥሩ የሙቀት መጠን በሰውነታችን ውስጥ ይኖራል ማለት ነው። Equilibrium metabolism ም ተስተካክሎ ይሄዳል ማለት ነው። ይሄ የመጀመሪያው ጥቅም ነው። ቢያንስ የሰውነትሽን ሙቀት regulate ማድረግ፣ metabolize ማድረግ የምትችይበት ትልቅ እድል አለ ነው። ሌላው ሳይንቲስቶች በሁለተኛነት ያቀረቡት ምንድን ነው? Brain phosphorus melts at 108 degree centigrade። ሌላው የአእምሮ ፎስፈረስ አለ። እዚህ አእምሯችን ላይ ያለ ንጥረ ነገር ነው፣ ማዕድን ነው። ይሄ ፎስፈረስ ማለት በጣም ብዙ ጥቅሞች አሉት። Phosphorus provides strength to bones and teeth፣ ጥርሶቻችን፣ አጥንቶቻችን እንዲጠነክሩ የሚያደርግ ማዕድን ነው ፎስፈረስ። እና ይህ ፎስፈረስ ለከፍተኛ የፀሐይ ብርሃን ከተጋለጠ melt ያደርጋል፣ ይቀልጣል፣ ይጠፋል ማለት ነው። በዚያን ጊዜ ልፍስፍስ ትሆኛለሽ። ኒቃብ አሁንም ይህንን ይከላከልልሻል። ኒቃብ ስትለብሺ አናትሽ፣ ጭንቅላትሽ ስለሚሸፈን በዚሁ ሂደት የፎስፈረስ ምርት በሰውነትሽ ውስጥ በቀላሉ እንዳይቀልጥና እንዳይጠፋ ያደርጋል ማለት ነው። ይሄ ነገር ከጠፋ brain damage፣ የአእምሮ ጉዳት ሊያጋጥም ይችላል። Memory loss፣ አታስታውሽም። እያየነው እኮ ነው። ፀሐይ ሲመታን የሆነ ናላችን ይዞራል። የምንሰራውን አናውቀውም። ብዙ ችግር ይኖራል ማለት ነው። Loss of some brain function፣ አእምሮ ስራውን የሚያቋርጥበት እድል ይኖራል፣ ብዙ ፀሐይ ከመታሽ ማለት ነው። More አብዛኛዎቹ ጥቅሞች ኒቃብ ፀሐይን ተከላክለን ብዙ በሽታዎችን ልንከላከልበት የምንችለው እድል አለ ነው። ሌላው በሶስተኛነት በጣም ትልቅ ጨረር አለ። እንግዲህ ከትምህርት ቤት ጀምረን እየተማርን የመጣ ነው። Ultraviolet ray የሚባል አለ። ከፀሐይ ብርሃን የሚመጣ ray ነው፣ ጨረር ነው። ያንንም እንደዚሁ ኒቃብ ይከላከልልሻል። ቆዳሽን እንዳይነካ፣ ዓይንሽን አካባቢ፣ አጠቃላይ ሰውነትሽን ሊከላከልልሽ ይችላል ማለት ነው ኒቃብ። Premature skin aging፣ ይሄ የቆዳ መሸብሸብን ይከላከላል ይላሉ ሳይንቲስቶች። Eye damage፣ አይናችን ለበሽታ እንዳይጋለጥ፣ cataract በተለይ ይሄ የአይን ሞራ ግርዶሽ የምንለው እንዳይኖር ይከላከላል። Skin cancer በዋናነት በተለይ በአሁኑ ሰዓት ብዙ ሰዎች በተለይ ሴቶችን እያጠቃ ያለው melanoma የሚባለው skin cancer እንዳትያዢ ከፍተኛ እድልን ይፈጥርልሻል ኒቃብ። እንዲያውም ይሄ melanoma የሚባለው የካንሰር አይነት the deadliest form of skin cancer ይላል ሳይንቲስቶች። Deadliest ነው ማለትም ገዳዩ፣ ከቆዳ ካንሰር በሽታዎች ውስጥ በጣም deadliest ገዳይ ተብሎ የሚታወቀው በሽታ ነው እና ሁሌም ጥንቃቄ ማድረግ አለብን። እንግዲህ ይህ በሽታ የሚመጣው ምንድነው? Arises due to long term exposure to direct sunlight፣ ለረዥም ሰዓት ለፀሐይ ብርሃን መጋለጥ ለዚህ ካንሰር ያጋልጣል እና ኒቃብ ይህንን በመከላከል ሂደት ትልቅ ጥቅም እንዳለው ሳይንስ አረጋግጧል። ሌላው በአራተኛነት decrease the risk of suffering from cold and flu፣ traffic smell blocker ይሉታል። ያው ይሄ ያልተፈለገ ሽታ እንዳይመጣብሽ ያደርጋል። አፍንጫ አካባቢ ላይ ኒቃቡ ስለሚኖር የተለያዩ ሽታዎች ወደ አፍንጫሽ በመግባት ለ cold፣ flu፣ ache፣ ለራስ ምታት፣ ለጉንፋን፣ ለኢንፍሉዌንዛ የሚያጋልጡ ጀርሞችን block በማድረግ ሌላው በአራተኛነት የሚሰጥሽ ጥቅም ነው ማለት ነው። ሌላው አምስተኛው፣ if you conceal your face, people, particularly the opposite sex, only know you through your word። ሌላው በጣም ትልቅ psychological ጥቅም አለ ይላሉ ኒቃብ። ማንኛውም ሰው አንቺን አያውቅሽም። ቢያንስ ነፃነት ይሰማሻል። ሁሌም ከራስሽ ጋር መኖር ትችላለሽ። አንዲት የተገላለጠች፣ ፀጉሯን ያንጨባረረች፣ በሱሪ የተወጣጠረች ሴት ልጅ እና አንቺ በወንድ ልጆች ጋር ያለሽ እይታ ይለያያል። አንቺ በክብር ነው የምትታዩ፣ ክብርሽን እስከጠበቅሽ፣ ኒቃቡ ያላበሰሽን፣ ሒጃቡ ጅልባቡ ያላበሰሽን ሐያ እና ክብር እስከጠበቅሽ ድረስ ማንም አይደፍርሽም። ቀና ብሎ አያይሽም ዱርዬው፣ ተኩላው። ነገር ግን በሱሪ ተወጥራ የምትሄደው ሴት ልጅ ግን ራሷን ለገበያ ያቀረበች ፎቶግራፍ ነችና ማንም ይፎግራታል። ፉጨት ከየቦታው ይበዛል። ጫማዋ ቀጭቋ ስለሚል missed call ነው እዩኝ፣ ቤቱ ክፍት ነው እያለች እየተጣራች ነውና ብዙ psychological የስነ ልቦና ጉዳት ይደርስባታል ማለት ነው። ኒቃብ ግን ከዚህ ሁሉ ይገላግልሻል። አንቺ የምትታወቂ ወይ በድምፅሽ ይሆናል። በቃ ይሄ ነው። ወይ ምናልባት አብሮሽ ሕፃን ልጅ ካለ ልጅሽ፣ ወንድምሽ፣ በእነዚያ ይሆናል ልትታወቂ የምትችሉ እና ትልቅ ነፃነት freedom እንዳለው ነው ሳይንስ እያረጋገጠ ያለው። እንደዚሁ በስድስተኛ positive interaction ይኖርሻል። በማንኛውም ቦታ ብትሄጂ ተከብረሽ ነው፣ ቅድሚያ ተሰጥቶሽ፣ ይቺ አላህን ፈሪ ናት፣ እምነት ተጥሎብሽ። ምናልባት ኒቃብ እየሰሩ ዝሙት የሚሰሩትን፣ ውሸት የሚዋሹትን እነዚያ የእስልምና አካላት አይደሉም። ኒቃብ ለብሰው የሚያጭበረብሩትን አይደለም ማሰብ ያለብሽ። እነዚያ አላሁ አክበር ራሳቸውን አዋርደዋል። ከአኼራ ምንም አይነት እድል የላቸውም ማለት ነው። ነገር ግን ይቺ አላህን ፈሪ የሆነችው ኒቃብ ለባሽ እህቴ ግን positive interaction አላት። ማለትም መልካም የሆነ ጤናማ የሆነ መስተጋብር አላት ከማንኛውም ህብረተሰብ ጋር። ሱቅ ስትሄድ በስርዓት ተስተናግዳ ትመልሳለች። አላህን ስለያዘች፣ ሐያ ስለሆነ ጉዞዋ፣ አይኗን እየሰበረች ስለሆነ ማለት ነው። አለበለዚያ አይንሽ ቀላዋጭ ከሆነ፣ በየቦታው እየሄደ የሚያጠቅስ ከሆነ፣ ምላስሽ አላሁ አክበር ምላስሽ ረዥምና ማውራት የማይታክተው ቁጥብ ካልሆነ ያ ትልቅ በሽታ ነውና መድኃኒቱን ፈልግ እህቴ። ትልቁ መድኃኒት ሐያ ነው፣ ተቅዋ ነው። ከዚያ ማዕድ ላይ እያነሳሽ ሐክም ኢንሻአላህ። ስለዚህ ትልቅ ትልቅ positive interaction አለው ይላሉ ሳይንቲስቶች። በቃ ይህ በደንብ ታይቷል። ሱሪ የለበሱ፣ ጉርድ፣ አጫጭር ቀሚሶችን የሚለብሱ፣ አጠቃላይ ሰውነታቸውን የሚያሳይ ልብስ የሚለብሱ ሴቶች ሁሌም እንደተሸማቀቁ ነው የሚሄዱት። ካሁን ምን ተባልኩኝ፣ ምን ወጣልኝ፣ ፎቶግራፍ አንስተው በፌስቡክ ላይ ለጠፉብኝ፣ አያሌ ነገሮች፣ አደጋ፣ በሽታ፣ ብዙ ነገር ነው። ሰውነታችን በተጋለጠ ቁጥር ለፀሐይ ብርሃን ቅድም አይተናል። ሁሉንም ሰውነቷን ገበያ ላይ የተላጠ ሙዝ ማለት ነው። ማንም ያነሳል የተላጠ ሙዝ። አላሁ አክበር። ልክ እንደዚያ ብለን እናስበውና ሁሉም ነው የሚያርፍባቸው። ልክ የቆሻሻ ማረፊያ ናቸው ማለት ነው። ራቁን ካሲያት ዓሪያት ያሉት ነቢዩ ዓለይሂ ሰላቱ ወሰላም ነው። በእነርሱ ቤት ለብሰናል ብለው እያሰቡ ነው፣ ግን ራቁታቸውን ነው። የማንም ወያላ የማንም ነፍሱ ያልተገራ ሰው የስሜት ማረፊያ ናቸው። አላሁ አክበር። አላህ ይጠብቀን። ስለዚህ ትልቅ ትልቅ ጥቅም አለው ነው። ሌላው ሰባተኛው ኒቃብ allows you the advantage of hiding your emotion። ሌላው ስሜትሽን ስንል ፊትሽ ላይ የሚንጸባረቁ ሳቅ ሊሆን ይችላል፣ ደስታ ሊሆን ይችላል። የተለያዩ ኢሞሽኖች ባህሪያቶችሽን ይደብቃል። ኒቃብሽ ውስጥ የራስሽን ኑሮ ትኖሪያለሽ። አልሐምዱሊላህ። መንገድ ላይ ስትጓዢ ማስቲካ እየበላ ያላመጥሽ ሊሆን ይችላል። ሌላ ነገር አጠቃላይ ውበትሽን ጠብቀሽ ሊሆን ይችላል። ያ ግን የባልሽ ብቻ ስለሆነ የራስሽ emotion እንደተጠበቀ ነው። ነፃነት አለሽ። ማንም አይጋፋም። ይሄን ለምን አደረግሽ ፊትሽ ላይ፣ ይሄንን ለምን ሰራሽ፣ ማንም አይልሽም። የግልሽ ነው። አላሁ አክበር። አያችሁት ይህንን ጥቅም? ሱብሓነላህ። አላሁ አክበር ከቢራ ወልሐምዱሊላሂ ከሲራ። ለዚያም እኮ ነው አላህ ምን ይላል? ዛሊኩም አጥሀሩ ሊቁሉቢኩም ወቁሉብህን ይላል። ኒቃብን ሲያደንቀው አላህ ይሄ ለእናንተም ለነሱም ማለትም ለወንዶች ለልብ ጥራት እጅግ ጠቃሚ ነው ይላል ሒጃብን አላህ ሲጠቅሰው። እንደ ቀላል አንየው ባካችሁ፣ ሐቁንም እንጠብቀው። ለበስን ብለን በጉርድ ልብሳችንን ከወገብ በታች ውጥርጥር ብለን ፊታችን ላይ ኒቃብ ጣል የምናደርግ እህቶች አለን። አላሁ አክበር። አንቺ ኒቃብ አለበሽም እህቴ። አንቺ የኒቃብ ፋሽን አድናቂ ነሽ እንጂ ኒቃቡን ሂጃቡን አልለበሽውም እህቴ። ፊትሽ ተሸፍናለች፣ ነገር ግን ጡትሽ ዳሌሽ ውጥርጥር ብሎ እየታየ ነው። እንዴት ነው? እጅሽ እግርሽ ግልጽ እየታየ ነው። አንቺ ኒቃብ አልለበሽም እህቴ። እንዲያውም ወንድሞች ላይ የበለጠ በሽታ እየፈጠርሽ ነው። አላህ የሚለው ምንድን ነው? ለእናንተም ለእነሱም ልብ ጽዳት፣ ጤናማነት ትልቅ ትልቅ ጥቅም አለው እያለን ነው በቁርአኑ። እና አላህን መፍራት አለብን ነው። ሌላው ስምንተኛ ኒቃብ also blocks germs, smoke and dust። ኒቃብ እንግዲህ በዋናነት germ block ያደርግልሻል። Smoke፣ ይሄ መጥፎ ሽታዎችን፣ አቧራን። ብዙ ጊዜ እንግዲህ ኒቃብ ለባሽ እህቶች አልሐምዱሊላህ ከጉንፋን ብዙ የተጠበቁ ናቸው። ከመጥፎ ሽታ የተጠበቁ ናቸው። በዚህ በሐያ በተዋበ ልብሳቸው ኒቃባቸው ምክንያት ማለት ነው። እንግዲህ ዓለማችን በአሁኑ ሰዓት በከፍተኛ ሁኔታ global warming እያጠቃት ነው። ከነዚያ ውስጥ እንግዲህ አንዱ ወደ ከባቢ አየሩ የሚለቀቁ ጭሶች፣ መጥፎ ሽታዎች ናቸው። ያንን በመከላከል እንግዲህ ኒቃቢስቶች ቀዳሚ ናቸው ራሳቸውን በመጠበቅና እንደዚሁም ያልተፈለገ አቧራ፣ ቆሻሻ ሁሌም ጽዱ ናቸው፣ ንጹህ ናቸው። አይኖቻቸው የአይን በሽታ ራሱ ሱብሓነላህ ብዙ ጊዜ ከአይን በሽታ የመጠበቅ እድልም በጣም ሰፊ ነው ማለት ነው። ዘጠነኛ natural sunscreen ነው። እንግዲህ ብዙ ጊዜ አሁን ሰዓት ላይ በተለይ በጣም global warming አለ፣ የዓለም ሙቀት መጨመር። በዚያ ሂደት ተያይዞ እንግዲህ በጣም ከፍተኛ የሆነ sunlight ወይም የፀሐይ ብርሃን አለ። ያንን ለመከላከል sunscreen ወይም ትልልቅ የፀሐይ መከላከያ መነጽሮች በብዙ የዓለም ክፍሎች ተጠቃሚነታቸው ሰፊ ነው። አልሐምዱሊላህ ተፈጥሯዊ የፀሐይ መከላከያ መነጽር እንደሆነ ሳይንቲስቶች ኒቃብ ላይ አረጋግጠዋል። Natural sunscreen ነው። ተፈጥሯዊ የሆነ ፀሐይ ብርሃን መከላከያ ነው። አልሐምዱሊላህ አላህ ወዶ እኮ አይደለም እህቶቼ ይህንን ትልቅ ጸጋና ስጦታ የሰጠሽ። አላሁ አክበር አልሐምዱሊላህ አላ ኒዕመት ልኢስላም። የመጨረሻው ትልቁ psychological benefit ያሉት ሳይንቲስቶች ambassador for Islam፣ ይህንን ተጎናጽፈሻል አሉ። ለኢስላም ልዩና ትልቅ አምባሳደር ነሽ አንቺ። በኒቃብሽ ሁሌም ስትጓዢ እስልምናን እንደምትወክይ ማሰብሽ ይሄ ትልቅ ስነ ልቦናዊ እርካታን ማጎናጸፉ ለሴቷ ኒቃቢስት ልዩ የሆነ ውስጣዊ እርካታን ያላብሳታል ይላሉና ይሄ ትልቅ እድል ነው። ኢንሻአላህ አንቺ ኒቃብ ለብሰሽ ስትጓዢ ሁሌም ተቅዋው፣ ሐያኡ፣ አላህን መፍራቱ፣ ከመጥፎ ነገሮች መጠበቁ አብሮሽ ይጓዛል። አንቺ ኒቃብ ለብሰሽ ስትሄጂ ምርኩዝሽ ሐያ ነች። አንቺ ኒቃብ ለብሰሽ እየተጓዝሽ ስትሄጂ አላህን ፈሪነቱ ፊት ለፊትሽ አለ። እውነተኛ ኒቃብ ለባሽ ከሆንሽ አያችሁት? ይሄ ነው ጥቅሙ። አንቺ ኒቃብ ለብሰሽ ገበያ ስትገቢ ሁሌም እፊትሽ የሚደቀነው ምንድን ነው? እዚያ ገበያ ውስጥ አላህን ላለመወንጀል ሁሌም ትጠነቀቂያለሽ። አላሁ አክበር አልሐምዱሊላህ። ስለዚህ ይሄን ያክል ብዙ ሳይንስ ያረጋገጠለት ብዙ ጠቀሜታዎች አሉት። ዋና ዋናዎችን ለመግለጽ ያክል ነው ማለት ነው። ኢንሻአላህ በሌላ የትምህርት ፕሮግራም እንገናኛለን ብዬ ተስፋ አድርጋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።